ሰላም፣ እንዴት ሰነበታችሁ? ውድ የ YouTube channel ቤተሰቦች፣ ዛሬ DV ሎተሪ እንዴት ማየት እንደምንችል በቀላሉ በስልካችን አሳያችኋለሁ። መጀመሪያ ጎግል እንገባለን። ከዛ Electronic Diversity Visa Program የሚለውን enter እናደርጋለን። ከዛ ወደታች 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 እያወረድን ወደታች እያወረድን check status የምትለው ላይ እሷን click እናደርጋታለን። Click ካረግን በኋላ እሺ እንጠብቃለን። እየጠበቅን እሺ አሁን ወደታች ወደታች እያረግን ከዛ continue የሚል ነገር ይመጣልናል። Continue የሚለውን እናስገባለን። እሺ continue፣ okay። በቃ የሚያስፈልጉን ነገሮች confirmation number ያስፈልጋል፣ date of birth እንዲሁም ደግሞ grandfather name ያስፈልጋል። አሁን confirmation number የሚጻፍበትን ቦታ DV ላይ ሞልታችሁ ከ DV ከሞላችሁት ወረቀት ከጀርባ ያለችውን እሷን በደንብ እዩዋት። አሁን grandfather name ላይ ነው ያለን። እሱ ላይ የአያታችሁን ስም ወይም ደግሞ last name የሚባለው እሱን ታስገባላችሁ። Birth of date የተወለዳችሁበትን DV ዋ ላይ ስትሞሉ የተወለዳችሁበትን ያስገባችሁትን፣ ይሄ ደግሞ ሰው መሆናችን ወይም ደግሞ ማረጋገጫ የሚገባበት ነው። እሺ አሁን እዚህ ላይ ከራሳችሁ DV ወረቀት ላይ ያለችውን confirmation number ታስገባላችሁ። አሁን ለምሳሌ እኔ የሆነ confirmation number አስገባው። ከዛ last name ላይ grandfather name ወይም ደግሞ last name የሚለውን የአያት ስም አሁን ለምሳሌ እኔ የማስገባው። ከዛ ወደታች date of birth፣ date of birth፣ date of birth እኔ ደግሞ አሁን የሆነ ዓመተ ምህረት አስገባው። ከዛ ከታች ያለችው ከላይ የተጻፈልንን በካፒታል ከሆነ በካፒታል ነው የምንጽፏት። አሁን ላይ ያለውን እየጻፍኩ ነው፣ እያየሁ ነው፣ እያየሁ ነው። እሺ፣ okay፣ እሺ። ከዛ እንዲያርጋችሁ ጽፋችሁ ከጨረሳችሁ በኋላ submit ማለት ነው የሚጠበቅባችሁ። Submit ስትሉት ከደረሳችሁ እንኳ congratulation የሚል ነገር ይመጣል። ካልደረሳችሁ ደግሞ has not been selected የሚል ነገር ይመጣል። ያርጋችሁ ያለምንም ክፍያ በስልካችሁ በቀላሉ ማወቅ ትችላላችሁ። ስለተመለከታችሁኝ ከልብ አመሰግናለሁ። በጣም ወዳችኋለሁ። አመሰግናለሁ።